ዓለምን መቀየር ትፈልጊያለሽ? መኝታሽን በማስተካከል ጀምሪ። ስለ መልካም ስነ ምግባር ምን ትያለሽ? ታውቂያለሽ፣ ከመልካም ስነ ምግባር ውጪ ምንም ውብ፣ አስደሳች እና አዝናኝ ነገር የለም። በተለይ ራስን ወደ መቆጣጠር ስንመጣ ሁሌ ጠዋት መኝታሽን ካስተካከልሽ አንቺ የመጀመሪያዋን የቀን ግዴታሽን ተወጥተሻል። ይህም ትንሽ የኩራት ስሜት ይሰጥሻል። እንዲሁም ሌላ ግዴታሽን እንድትወጪ ሞራል ይሆንሻል። እንዲሁም ሌላ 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 ግዴታሽን። በቀኑ በስተመጨረሻም ያ የተወጣሽው አንድ ግዴታሽ ወደ ሙሉ ቀኑ ማድረግ የሚገባሽን ግዴታዎች ወደ መወጣት እንዳደረሰሽ ትረጃለሽ። ክፍልሽን አጽጂው። ያ ጥሩ መነሻ ነው። ለጊዜ አጠቃቀምሽ ሰንጠረዥ አስቀምጭለት። ራስሽን መቆጣጠር ጀምሪ። አልጋሽን ስታዘጋጂ አንቺ አንድ ስራ ሰርተሻል። ምንም እንኳ ትንሽ ብትመስልም ሌላ የተሻለውን እንድትቀጥይ ሞራል ይሆንሻል። ግን አንቺ ፍላጎትሽን ብቻውን ካለምሽና የሚኖረውን ህመም ህልምሽ ውስጥ ካላካተትሽ ሙሉ ህይወትሽን ምቾት የማይሰጥሽን ነገሮች እየሸሸሽ የምትኖሪ ከሆነ በእርግጠኝነት የምነግርሽ ምስቅልቅሉ የወጣ ህይወት ያጋጥምሻል። የሚኖርሽ ባለሽ ነገር ሁሉ መቆጨት ይሆናል። ራስሽን ጠይቂው። በህይወቴ ስነ ስርዓትን እየተለማመድኩ ነው ወይ? ማድረግ የማይገባኝን እያደረግኩ ያለሁት ማድረግ ስላለብኝ ነው ወይስ ጊዜያዊ ስሜቴን ለመሙላት ስል ነው? ማድረግ እና አለማድረግ የሚገባሽን ማወቅ ከምታስቢው በላይ እጅግ አስፈላጊ ነው። በህይወታችን ያልተለመዱ ያልተጠበቁ ነገሮችን ልናደርግ እንችላለን። ነገር ግን በየቀኑ ራሳችንን ስነ ስርዓት ማስተማር ደግሞ እንችላለን። መልካም ስነ ምግባር አንድ ነገር ያስከፍልሻል፣ አንድ ሰው ግን አያስከፍልሽም። አንድ ነገር ካስከፈለሽም ከጊዜሽ ጥቂቱን ያስከፍልሻል፣ ኃይልሽን ያስከፍልሻል፣ መስዋዕትነትን ያስከፍልሻል፣ እውቀትሽን ያስከፍልሻል፣ ጥቂት ሰዓቶችን ከህይወትሽ ያስከፍልሻል። ለዚህ ዝግጁ ሁኚ። ለደግነት ዋጋ ክፈይ። ሌሎች ለመስራት ፈቃደኛ ባይሆኑም አንቺ ተግብሪው። መልካም ስነ ምግባር ርካሽ አይደለም። መልካምነት ሁሌም ታላቅ ዋጋ ያስከፍላል። ይህንን ክፍያ መክፈል የማይፈልጉ ብዙ አሉ። አንቺ ግን እነሱን አይደለሽም። ብዙ ሰዎች መፈለግ መፈለግ መፈለግን ብቻ ይሻሉ። ነገር ግን መተግበር ያለባቸውን ስነ ስርዓት አይተገብሩም። ቀንሽን ወስኚ። ራስሽን በመልካም ስነ ምግባር ለማነጽ ማድረግ ለምትፈልጊው ነገር መልካም ስነ ምግባር ሲኖርሽ ያኔ የምትሽውን ሁሉ ለማግኘት ኃላፊነት ይኖርሻል። አልጋሽን ማስተካከል ቀላል ነገር አይደለም። ትንሿን ነገር በትክክል ካልተገበርሽ መቼም ትልቁን ነገር ለመተግበር አትችይም። እንደ እድል ሆኖ የተዘባረቀ ቀን ቢኖርሽ እቤት ስትገቢ የተስተካከለ አልጋ ይጠብቅሻል። አንቺ ያስተካከልሽው። ይህም ነገ የተሻለ ቀን እንደሆነ ሞራል ይሰጥሻል። አንቺ መምረጥ ብቻ ነው ያለብሽ። ምርጫ መደበቅሽን የማቆም ምርጫ፣ ወደኋላ ማየት ማሰብሽን የማቆም ምርጫ፣ ለራስሽ ይቅርታ እየጠየቅሽ ከህይወትሽ አንድ ተጨማሪ ቀን ማባከን ማቆም። አውቃለሁ ችግሮች ይኖሩሻል እና የተሻለ የሆንሽ እንደሆነ ይሰማሻል። ከዛም ደህና የሆንሽ ግን አንድ ሰው እንደምትወጪው ማወቅ ይኖርበታል። አንድ ሰው የተሻለ እያደረግሽ እንደሆነ ማወቅ ይኖርበታል። ምናልባት የምትፈልጊውን አልሆንሽ ይሆናል። ነገር ግን የነበርሽውን ዛሬ አይደለሽም። ከዚህም የተሻለ ትሆኛለሽ። ተስፋ እንዳትቆርጪ፣ እንዳታቋርጪ። እንደዚሁም ራስሽን ማድረግ ከሚገባኝ በላይ እያደረግኩኝ ነው በሚለው ስሜት እንዳታስቀምጩ። ያንቺ ህይወት ታሪክ እንደዛ አይደለም ማብቂያ መሆን ያለበት። እንደገና ተመልከቺ። ሌላ አዲስ ምዕራፍ አለ። ሌላ አዲስ ጅማሬ አለ። ማድረግሽን ቀጥይ። በቋሚነት ስነ ስርዓት ውረሺ። ታማኝነት ይኖርሽ። መድረሻሽ ያንቺ ምርጫ ነው። ምንም የተለየ ነገር የለም። አንቺ የተለየ ማሰብ እስካልጀመርሽ ድረስ የተለየ ለማሰብ ዛሬን የራስሽ አድርጊው። ስላዳመጥሽኝ አመሰግናለሁ። ይህ መልእክት ከረዳሽ መልካምነት ከዚህ ይጀምራልና ለጓደኞች share በማድረግ አድርሻቸው። መልካም ቀን።